እናንተ ይሁን ተመልካቾቼ፣ ጵኔል ተስፋዬ ነኝ። እንኳን ለአዲሱ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ። ያለፈው ዓመት ላይ በህይወታችን ያለ ቂምን፣ በቀልን፣ ጥላቻን እዛው ካለፈው ዓመት ጋር የምንተውበት፣ አዲሱን ዓመት ደግሞ በፍቅር፣ በሰላም፣ በደስታ፣ በይቅርታ የምንሻገርበት ያደርግልን እያልኩኝ የይቅርታ ፕሮግራሜን እነሆ ደግሞ የበዓል ፕሮግራም ወደ እናንተ ይዤላችሁ መጥቻለሁኝ። የዛሬ የይቅርታ ፕሮግራሜ እንደዚህ ሞቅ ደመቅ ባለ መልኩ በዓል በዓል የሚሸትን ቆይታ ከእናንተ ጋር ልናደርግ አንድ እንግዳ ይዤላችሁ መጥቻለሁኝ። ይህ እንግዳዬ ብዙዎቻችን በማህበራዊ ሚዲያ የምናውቀው፣ ብዙውን ጊዜ ደግሞ በአሁን ዘመን ላይ በወጣቱ ትውልድ የጭንቅላት ምግብ ላይ በመስራት የሚታወቅ፣ እንዲሁም ደግሞ የስነ ልቦና ግንባታ ላይ ብዙ ስራዎችን እየሰራ ያለ ወጣት እንግዳ ነው ይዤላችሁ የመጣሁት። ማንያዘዋል እሸቱ እዚህ ይገኛል። ማን፣ እንኳን ደህና መጣክ።
እንኳን ደህና ቆየሽ ጵኔል፣ እንኳን አደረሰሽ ለአዲሱ ዓመት።
እንኳን አብሮ አደረሰን። በዓል እንዴት ነው?
በዓል በጣም ቆንጆ ነው፣ እግዚአብሔር ይመስገን።
እንግዲህ ማኔ ስትታይም እንደዚሁ ወጣት ነክ፣ በዛ ላይ ደግሞ የኪነ ጥበብ ሰው አንተ አይባባልም ብዬ ስምክንም አቆላምጬ ማኔ ብዬዋለሁ። አንተ እያልኩኝ ነው የማወራው ከዚህ በኋላ። እንዴት ነው ማኔ፣ እንቁጣጣሽ ሲባል በአንተ የህይወት ልምድ ውስጥ በልጅነትህ ውስጥ ለበዓልና ለእንቁጣጣሽ ያለክ ግምት እንዴት ነው?
በ one of በጣም favorite ከሆኑ በዓሎች መካከል አንዱ ነው። ግን በዓል ብዙ ጊዜ ለእኔ የደስታ አይደለም እና ከቤተሰቦቼ ጋር በዓል ያሳለፍኩት በጣም ጥቂት ጊዜ ነው ልጅ ሆኜ። And በዓል ሲሆን ሰው ደስ ይላል። እናትሽ የምትቆጣ ከሆነ መቆጣቷን ትቀንሳለች። Like እንደዚህ አይነት ነገር ነበረ ልጅነቴ ላይ ማለት ነው። እና እንቁጣጣሽ ሲመጣ በተለይ አበባ ትስያለሽ፣ ትሸጫለሽ፣ የሆነ ብር ታገኛለሽ። ሆያ ሆዬ ይባላል። እኔ ማስጨፈር እችላለሁ፣ ጎበዝ ነኝ። Vibe ኡ በጣም ደስ ይላል። በተለይ ደግሞ በቃ ትምህርት ቤት ልትገቢ የምትዘጋጂው ምናምን ምናምን ነገር፣ አዲስ ጓደኛ ነው፣ አዲስ ትምህርት ነው፣ ምን እንደሆነ አታውቂም። ያ ደስ ይላል። በተለይ ደግሞ አርባ ምንጭ አካባቢ ነው ያደግኩት። በዓሉ ይቀጥላል እስከ መስቀል ድረስ። ደመራው አለ፣ አባ መስቀላዩ የሚባል ነገር አለ እና ይሄ መስከረም ይዞ የሚመጣው ተስፋ፣ አዲስነት፣ ብሩህነት ያ ስሜት አለውና በጣም ደስ ይላል።
በጣም እኔ እንደውም ሳስበው ሆያ ሆዬ የሚሉትን ቡድኖች በአጠቃላይ ማን የምታነቃቃቸው ይመስለኛል። Bro ተነሱን ጨፍር እንጂ ሁላችን።
Bold ሰው ነኝ እኔ፣ በጣም ሳወራ፣ ስናገር፣ ሳወጣ creative ነኝና ጥሩ ሰራ ነበረ ያኔ። አላቅም ስንት እንደሆነ፣ ብቻ ግን ጨፍሬ ያለው ጥሩ ሰራ ነበረ። ደስ ይላል፣ ደስ ይላል በጣም። ሄደሽ ደግሞ አርባ ምንጭ ችቦ አሁን አሁን ነው የሚገዛው። እኛ ልጅ ሆነን አርባ ምንጭ ጫካ ሄደን የራሳችንን ችቦ ሰርተን ነው የምናመጣው ለቤት፣ ለእኛ ቤት። እኔ ሄጄ ችቦ ማምጣት አለብኝ። ገባሽ? አባያ የሚባል ደግሞ ሐይቅ አለ። እዛ ሄደን ቄጤማ ደግሞ እናመጣለን። ይሄ ኃላፊነት አለ። እንጨት መልቀም ካለብሽ ትለቅሚያለሽ ለእናትሽ ምግብ እንዲሰራ ምናምን ነገር እና ያ feeling አለ። ሄደሽ ራስሽ ቆርጠሽ ችቦ አድርገሽ ያንቺ የእንትና ዳመራ ትልቅ ነው የእንትና እኮ እንደሚባለው በገንዘብ አይደለም። አሁን ሁሉ ነገር ብር ሆነና feeling ኡን ያጣዋል። ገባሽ? አንቺ ሄደሽ ለቅመሽ ያመጣሽውን ችቦ ቤተክርስቲያን ወይም ቤትሽ ላይ ስታቆሚና በገንዘብሽ ገዝተሽ ስታመጪው አንድ አይደለም እና ያ ያ ነገር አለ። ደስ ይላል ብቻ።
በጣም ደስ የሚል ነው። ያው ብዙዎቻችን ውስጥ በዓል ሲባል ትልቅ የሚባል ትዝታ አለብንና ወደኋላ መለስ ብለን ስናስበው ብዙ ትዝታዎችን ይቀሰቅስብናል። ዘመን መለወጫ ሲባል ደግሞ በጣም ብዙ ነገር አለ። ወደፊት ተስፋን፣ አዲስ ነገርን ብዙዎቻችን በቃ እስከዛሬ ያለውን መተው ብለን የምናስብበትን በዓል ስለሆነ በጣም ደስ ይላል።
ችግሩ ግን ችግሩ አንተውም፣ ገባሽ? ራሳችንን እንሸውዳለን። ዘመኑ ስለተለወጠ ማንያዘዋል ወይም ጵኔል አትለወጥም። ገባሽ? ዘመኑ ተለወጠ ሲባል አሁን ሰው የማይገባው ነገር ምድር በራሷ ዛቢያ እየዞረች ፀሐይን ትዞራለች። Like እንደዚህ በራሷ ዛቢያ አንዴ ስትዞር አንድ ቀን ይባላል። ከዛ እያለች እየዞረች ስትዞር ስትዞር 360 ምናምን ቀን፣ ከዛ ስንት ይመጣል ማለት ነው? አንድ ዓመት ይባላል ማለት። ይሄ መሽከርከር በማንያዘዋል ህይወት ላይ ምንም አያመጣም። ማን ያዘዋል ማሰብ ካልቻለ፣ ማለም ካልቻለ፣ ስነ ምግባር ካልገነባ፣ መጽሐፍ ካላነበበ፣ risk ካልወሰደ፣ ከፈጣሪ ጋር ካልተገናኘ የቀኑ መሄድና መምጣት በእኔ ህይወት ውስጥ ምንም አይነት ለውጥ አያመጣም። ሰዎች ራሳቸውን ይሸውዳሉ፣ አዲስ ይለብሳሉ፣ ይበላሉ፣ ይጠጣሉ፣ አባይሾ ይባላል። ከዛ በኋላ ከ2 ሳምንት በኋላ የ2014ቱ አሮጌው ማንነት ይመጣባቸዋልና ከዛ ተመልሶ አዲሱ ዓመት 2016 ሲመጣ ደግሞ ልለወጥ ነው፣ አዲሱ ዓመት፣ አዲሱ እኔ ሱሴን አቆማለሁ፣ ይሄን አደርጋለሁ። No, life እንደዛ አይደለም። Life በጣም ከባድ ነው። Life is very very ከባድ ነው። በቀላሉ የምትለውጪው ነገር አይደለም። ዘመን ስለተለወጠ የሚለወጥ ቢሆን ኖሮ በ2014 ሰው በጣም ይለወጥ ነበር። የሚገርምሽ ከተለወጠው በላይ ወደኋላ የተለወጠ ሰው ራሱ ይበዛል በጣም ማለት ነው። በአዲሱ ዓመት አሮጌ የሚሆን ሰው አለ። በእኛ ከተማ ላይ ብትመለከቺ፣ ሀገራችን ላይ ብታይ ዘመኑ በመጣ ቁጥር ሰዎች አይለወጡም። ባለፈው አርባ ምንጭ retreat ፕሮግራም አለኝና እዛ እየሄድኩኝ አንድ ለማኝ አየሁ። ድሮ ቤተክርስቲያን አርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ልጅ ሆኜ ዜኬ ስንበላ በራፍ ላይ የሚለምነውን ለማኝ after 20 ምናምን ዓመት እዛው በር ላይ ሲለምን አየሁትና ምንድን ነው I mean እኔ ብዙ ነገር happen አድርጎልኛል። High school አልፌ ዩኒቨርሲቲ ገብቼ ልቤ ተሰብሮ ተጠግኖ ቢዝነስ ጀምሬ ተከታይ አፍርቼ ከምናምን ዓመት በኋላ ስመጣ ያ ሰውዬ እዛ ጋር ቁጭ ብለዋል። ምንም አልተለወጠም።
በጣም።
ገባሽ? ፊቱን ሳየው ድሮ እንዲሁም ድሮ ወዝ አለው፣ በጣም ጠቁሮ እንደዚህ የሚኖሩ ሰዎች አሉ። ገባሽ? እንደዚህ ምንም ሳይለወጡ ወይም ወደ ሞት አቅጣጫ የሚሄዱ ሰዎች አሉ። በሙዚቃው፣ በምግቡ፣ በልብሱ ራሳቸውን distract ያደርጋሉ። ለምንድን ነው ካልሽ የእውነት መለወጥ ጀግንነት ይጠይቃል፣ ህመም ይጠይቃል፣ ከራስሽ ጋር መታገል ይጠይቃል። ወይም ደግሞ ከራስሽ ጋር ጦርነት ውስጥ መግባት መቻል አለብሽ። ማንም ሰው ከራሱ ጋር ጦርነት መግባት አይፈልግም። ሁሉም ሰው ራሱን ይፈራል። ሰው ሊናገር ይችላል፣ ሰው ላይ ሊተች ይችላል፣ እንትና ለምን አልተለወጠም ሊል ይችላል። መስተዋት ፊት ቆሞ የሚያየውን ሰው ማውራት ሰው ስለሚፈራ ነው። በመጠጥ የሚደበቀው፣ በሱስ የሚደበቀው፣ በመዝናኛ የሚደበቀው መስተዋቱ ፊት ቆመሽ የምታዩን ሰውዬ በእውነት ማውራት ያስፈራል። ገባሽ? ያን ደግሞ ብዙ ሰዎች አያደርገው።
እንደውም እኔም እንደ መጀመሪያ ላነሳ የነበረውን ሀሳብ አንተ ማያይዘህ ካነሳኸውና ብዙ ጊዜ አዲስ ዓመት ሲመጣ ብዙዎቻችን እናቅዳለን። የሚቀጥለውን ዓመት ሱስ ካለብን ይሄን ሱሴን ትቼ፣ ማሳካት የምንፈልገው ነገር ካለ ይሄንን ነገር አሳክቼ፣ ብዙዎቻችን ብዙ ነገር በቃ መጀመሪያ ላይ አቅደን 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 ከዛ በኋላ መጨረሻ ላይ ደግሞ ራሳችንን ዞር ብለን ስንገመግም ድጋሚ ማቀድ ላይ ነው ራሳችንን የምናገኘውና ልክ አሁን መጨረሻ ላይ ያልከው ነገር አለ። ሰዎች ከራሳቸው ጋር ይጣላሉ። ከራሳቸው ጋር ሳይግባቡ፣ ከጎናቸው ሰዎች ጋር ካሉ ሰዎች ጋር ሳይታረቁ፣ እርቅን ሳይፈጥሩ፣ ከራሳቸው ጋር እርቅን ሳይፈጥሩ በህይወት ውስጥ የምናቅዳቸው እቅዶች ያሻግሩናል ወይ? ምክንያቱም ይሄ ፕሮግራምም ይቅርታ እንደመሆኑ መጠን ሰዎች ከራሳቸው ጋር፣ አካባቢያቸው ካለው ሰው ጋር፣ ሀገር እንደ ሀገር ሁላችንም እርቅን መፍጠር፣ መቀጠል፣ መሻገር የሚለውን ሀሳብ ስለያዝን እንዴት ነው መሻገር የምንችለው? ከማቀድ በፊት ይቅርታ ይቀድማል ወይ?
100% አንድ ሰው ከራሱ ጋር ካልታረቀ ትዳሩን ያበላሸዋል፣ የስራ ቦታ ቢዝነሱን ያበላሸዋል። ከራሱ ጋር ካልታረቀ ሀገሪቱ ላይ ጦርነት ይፈጥራል። ከራሱ ጋር ካልታረቀ ማህበራዊ ሚዲያ ላይ ይበጠብጣል። አሁን ኢትዮጵያ ላይ የምናያቸው ችግሮች በሙሉ ከራሳቸው ጋር ያልታረቁ ሰዎች የፈጠሯቸው ነገሮች ናቸው። ራሳቸውን ያልተቀበሉ፣ የልጅነት ህመማቸውን ያላስታረቁ፣ የበደሏቸውን ሰዎች ከውስጣቸው ያላወጡ፣ ህመማቸውን ያላከሙ ሰዎች በውስጣቸው ህመም ሲበዛ ወደ ውጭው ዓለም ይወጣና የውስጡ ውጫዊ ችግር እየፈጠረ ይመጣል ማለት ነው። አንድ ነገር ልንገርሽ፣ 110 ሚሊዮን ህዝብ ከራሱ ጋር ቢታረቅ ይቺ ሀገር ገነት ነው የምትሆነው። ኢትዮጵያ የምትባለው ሀገር economically ባታድግ እንኳ ብዙ ሰዎች ለመምጣት የሚጓጉባት፣ ህፃናት የሚስቁባት ያቺ የምናያት ኢትዮጵያ አለች አይደለ? እሷን እናያታለን። ችግሩ ግን እንዳልኩሽ የሰው ልጅ አሮጌውን ሳያወጣ ወደ አዲሱ ይሄዳል። ክርስቶስ ምን ብሏል? አዲሱን ወይን አሮጌው አቁማዳ ላይ አታስቀምጡ። ስለዚህ ምንድን ነው ይሄን ነገር እዚህ ጋር ማስቀመጥ ከፈለግኩኝ ይሄን ማንሳት አለብኝ መጀመሪያ። ይሄን ሳላነሳ እዚህ ጋር ላስቀምጥ ብል ሰብረዋለሁ፣ ይጎዳል ማለት ነው። ሰዎች አሮጌ ማንነት ይዘው አዲስ ዓላማ ለመኖር ሲታገሉ ታያለሽ። አይሆንም። መጀመሪያ አንድን ዓላማ የሚያሳካ አዲስ ሰው ሊፈጠር ይገባል። እኔ በምሰራው ስራ ሰዎችን coach አደርጋለሁ፣ mentor አደርጋለሁ። ትልልቅ ዓላማ ይይዙና ሰዎች መጥተው ያለቅሳሉ። ለምንድን ነው የማይሳካልኝ? ለምንድን ነው አምላክ የማይረዳኝ? ለምንድን ነው የማይሆነው? ለምንድን ነው እኔ እንደ ሰው ማልለወጠው ይላሉ። Then ከነሱ ጋር ማውራት ሲጀምር የድሮ ፍቅረኛቸውን ይቅር አላሉ። ልጅነታቸው ላይ ተደፍረዋል። ያንን ሀሳብ አላወጡትም። ትምህርት ቤት አስተማሪ ሰድቧቸዋል፣ ይቅር አላሉ። ከትናንትና በእኛ ውስጥ የሚጠራቀም ብዙ ስሜት አለ። የይቅርታ ትርጉም ሰዎች የማይገባቸው ይቅር ለእግዚአብሔር ይባባልና አንቺን አስቀይሜሽ መጥቼ እግርሽ ላይ ወድቄ ይቅርታ ጠይቅሻለሁ፣ ይቅር ብያለሁ ትይኛለሽ። ይቅር እኮ አላልሽኝም። ቂሙ በልብሽ አለ፣ ስሜቱ በውስጥሽ አለ። የይቅርታ ዋነኛ ትርጉም ስሜቱን ከውስጥ ማውጣት ነው። ህመሙን ከውስጥ ማምጣት ነው። ይቅርታ ማለት ትናንትና የሆነብሽን ጉዳይ ያለ ስሜት ካስታወስሽው አንቺ የእውነት ይቅር ብለሻል። ይሄ ደግሞ ትልቅ የመጨረሻ ጥበብ ነው። ያን አሮጌ ጠባይ፣ ማንነት፣ paradigm፣ ያን አሮጌ እይታ ስሜቱን ከውስጥሽ ካላወጣሽው በስተቀር ዓላማሽን በእርግጠኝነት አታሳኪውም። ምክንያቱም የአንቺ ዓላማ የሚሳካው አንቺ ልብ ውስጥ ባሉ ስሜቶች ልክ ነው። ተበዳይ ነኝ ካልሽ፣ ሰው ጎድቶኛል ካልሽ፣ ጉስቁል ነኝ ካልሽ፣ ድሃ ነኝ ካልሽ፣ ልጅነቴ ላይ ሰዎች ይህንና ያን አድርገውብኛል ካልሽ፣ ደፍረውኛል ካልሽ፣ እመኚኝ የደፈሩሽ ሰዎች አይደሉም እየጎዱሽ ያሉት፣ የሀገርሽ ፖለቲከኞች አይደለም እየጎዱሽ ያሉት፣ ቤተሰቦችሽ አይደለም እየጎዱሽ ያሉት። አንቺ ባለማወቅ ሰዎች አንድ የጎዱሽን 1 ሚሊዮን ጊዜ እያሰብሽው ራስሽን ደጋግመሽ እያሰቃየሻት ነው። ይቅር የሚል ሰው ግን ጀግና ሰው ነው። የማንም መደበኛ ሰው ይቅር አይልም። ማንም መደበኛ ሰው ይበቀላል፣ ይጠላል፣ ያጠቃል። መደበኛ ሰው ተመልከች፣ ክፉ ነገር ያደርጋል። የሚያስተውል ሰው ግን ገባሽ? በእስልምናም በክርስትናም ከሄድሽ ይቅርታ ትልቅ መሰረት ነው። ክርስቶስ ምን ብሏል? ወደ መሰዊያው እየሄድክ ከባለንጀራ ጋር ጉዳይ ካለ ቤተ መቅደስ ከመግባት በፊት አስቀምጥና መሰዊያውን ባለንጀራ ጋር ያለህን ጉዳይ ጨርስ። ቅዱስ ጴጥሮስ ቀርቦት ባለንጀራዬ ስንቴ ጊዜ ይቅር፣ ስንቴ በደለኝ፣ ስንቴ ይቅር ልበለው አለ። 7 7 7 ጊዜ። በአይሁድ 7 ቁጥር ፍጹም ነች፣ infinite ነች። Almost እስከ መጨረሻው ይቅር በለው። ለምን? ይቅር ያላለ ሰው ስቃይ ላይ ነው ያለው። ይቅር ያላለው ሰው ጸሎት ማድረግ አይችልም። ይቅር ያላለ ሰው ዓላማውን ማሳካት አይችልም። ስለዚህ ትርጉሙ ላይ መጀመሪያ እንስማማ። አንቺ ስትሰድብኝ በውስጤ የሚይዘው ስሜት ገባሽ? ሀገሬ ላይ በተደረገው ነገር የሚይዘው ቂም እኔ ውስጥ ነው ስሜቱ ያለው። እኔ ውስጥ ያለውን ስሜት ማውጣት ነው ይቅርታ። ይሄን ደግሞ ብዙ ሰዎች ባለመረዳት ይቅር ለማለት በአእምሮ እየፈለጉ ቂሙ በውስጣቸው ኖሮ ሲጎዱ፣ ሲሰቃዩ፣ ሲታመሙ ታያለሽ። ይቅር ብያለሁ ብለው አእምሯቸው ደግሞ ደጋግሞ እያመጣ ይጫወትባቸዋል። ስለዚህ አዲሱን ሰው ለመኖር ከ2014 ወደ ኋላ ያሉትን ነገር በሙሉ ይቅር ማለት መቻል አለብን። ዘመኑን መዋጀት ይገባናል። ይሄን ለማድረግ ይቅርታ ትልቅ ትልቅ መሰረት ነው። ምን ማለት ነው? አንድ ገበሬ መሬቱ ላይ አዲሱን ዘር ከመዝራቱ በፊት አሮጌውን ማጽዳት አለበት። አረሙን መንቀል አለበት፣ መኮትኮት አለበት። የይቅርታ ትልቁ ጥቅም ያ ነው። Space አገኛለሁ። ውስጤ ባዶ ይሆናል፣ ልቤ ባዶ ይሆናል፣ መንፈሴ ባዶ ይሆናል። አምላክን ማድመጥ እችላለሁ። የፈጠራ ብቃቴ በጣም ይጨምራል። አዳዲስ ሀሳቦች ይመጣሉ። ወኔ፣ motivation አገኛለሁ። እኔ በህይወቴ ካለሁበት ተራምጄ እዚህ ቦታ የደረስኩት የይቅርታን ትርጉም ስረዳና ሰዎችን ከውስጤ በትግል ይቅር ያልኩ ቀን ነው። ስለዚህ በቀላሉ ይቅር ማለት አትችይም። ካልተረዳሽው፣ ካላነበብሽ፣ ካልጠየቅሽ ይቅር ማለት አትችይም። የሚገርምሽ ግን ይቅር ያልሽ ቀን ያኔ መኖር ትጀምሪያለሽ። Automatically አላማሽ ወደ አንቺ መቅረብ ይጀምራል። ጥሩ ሰዎች ወደ አንቺ መምጣት ይጀምራሉ። ጥሩ ሀሳቦች ወደ አንቺ መምጣት ይጀምራሉ። በህይወትሽ ውስጥ ለመረዳት የሚያዳግትሽ ተአምር የሚመጣው ይቅር ለማለት የደፈርሽ ቀን ነው። አሁን ከሚመለከቱን ሰዎች መካከል በአዲሱ ዓመት አዲስ ልብስ ለብሰዋል፣ አዲስ ምግብ ይበላሉ፣ ሽቷቸው አዲስ ነው፣ ሜካፓቸው አዲስ ነው። ግን ውስጣቸው ውስጥ ያለው ሀሳብና ስሜት አሮጌ ነው። ያውቁታል። Maybe እኮ የሚያወሩት ስለኛ ነው ሊሉ ይችላሉ። ያውቁታል። ያን ቂም ይዘዋል። ግን ትልቁ ይቅር ከማለትሽ በፊት ይቅር አለማለቴ ምን ጥቅም አለው? አእምሮሽ ቂም በመያዝ ድጋሚ እንደምትካሽ አድርጎ ነው የሚነግርሽ ማለት ነው። እንዲሁም አንድ ሰውዬ ምን ብሏል? ይቅርታ ለማድረግ ወይም ቂም መያዝ ሰውየው የጎዳን ሰው እንዲሞት expect እያደረግን እኛ መርዝ መጠጣት ነው።
እሱ የሚሞት መስሎን።
እሱ የሚሞት መስሎን ማለት ነው። Which is እሱ አይሞትም፣ እኛ ነው የምንሞተው። ወይም ደግሞ ምን ማድረግ ነው? በፍም አንቺን ፍም አንስቼ አንቺን ልመታሽ ማለት ነው። አንቺ ጋር ለመወርወር እየጠበቅኩኝ አንቺን ልመታሽ ማለት ነው። አይሰራም። ግን ይሄን ለዚህ ነው ይቅርታ ጥበብና ማስተዋል ይፈልጋል የሚባለው። የማስተዋል ልቦናን መያዝ ስትጀምሪ ያኔ ትደፍሪና ይቅር ትያለሽ። ከዛ አዲሱ ወደ አንቺ ይመጣል። አሮጌውን እየተውሽ ወደ አዲሱ መዘርጋት ትጀምሪያለሽ። አሮጌውን ሳትተይ፣ ይቅር ሳትይ፣ ለምሳሌ አንዳንድ ደንበኞች ይመጣሉ። የሆነ ሰው ጋር ትዳር ይጀምራሉ። የሚገርምሽ በልጅነታቸው የሆነ ሰው የመድፈር ሙከራ አድርጎባቸዋል ወይም አድርጎባታል። ያን ቂም ይዛ ወንድ ሰው አይመስላትም። በዛ ስሜት ውስጥ ያን የደፈራትን ይቅር ሳትል ያገባች ወንድ በውስጧ ካለው ቂም ጋር አብሮ መሄድ ስለሆነ ከዛንኛው በላይ የሚጎዳት ይሆናል። ይሄን አፍርሳ ወደ ሁለተኛ ባሏ ስትሄድ የሁለቱ ድምር ቂም ስላለባት አሁንም አሁንም፣ ለዛ ነው አንዴ ትዳሩን ያፈረሰው ያፈርሳል፣ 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 እያፈረሰ ይቀጥላል። ችግሩ ወንዶች ይመስሏቸዋል፣ ግን አይደለም። በውስጧ የያዘችው ቂምና መንፈስ ነው። ገባሽ? ህይወት ደግሞ በውስጥሽ ካለልሽ ውጪ ምንም አይሰጥሽም። ተበዳይነት ካለሽ ሌላ የሚበድልሽን ሰው ያመጣል። አሁን 2015 የሚያመጣው ምን አይነት ነው? ማን ያዘባል ተበድያለሁ ካለ የሚበድለውን ሰው ያመጣል። ድሃ ነኝ ብሎ ካመነ ድህነትን ያረጋግጥለታል። ሰነፍ ነኝ ብሎ ከተቀበለ ስንፍናውን ያመጣል። ሁሉም ሰው ግን ውስጡን ማጠብ ይችላል። በ60 በ70 ዓመቱ ከእናቱ ማህፀን ጀምሮ እስከዚህኛው ህይወት ከዚህኛው ዓለም የገባበትን መጥፎ ስሜት፣ መጥፎ ታሪክ፣ መጥፎ ዘረኝነት፣ ጥላቻ፣ ተበዳይነት፣ ፍርሃት፣ ድህነት፣ ቂም፣ ጭንቀት ከውስጡ ጥርግ ማድረግ ይችላል። ይሄን ማድረግ የሚችለው ግን ይቅር ለማለትና ለመልቀቅ ለፈጣሪ ለመስጠት ሲዘጋጅ ነው።
ብዙዎቻችን እማናቀውን ትልቅ ሀሳብ ነው ያነሳ ነው ብዬ አስባለሁኝ ማኔ። ምክንያቱም በአዲስ ዓመት ውስጥ ብዙ ነገርን እናቅዳለን። የሚቀጥለው ዓመት ላይ ስኬታማ ሆናለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ እንላለን እና እቅዳችን ውስጥ ግን ይቅርታ ማድረግ እንዳለብን፣ መተው እንዳለብን፣ ምክንያቱም ልክ ቅድም ያልከው ምሳሌ ነው አሁን አይምሮ ላይ የሚመጣው። አንድ መሬት ከመዘራቱ በፊት መታረስ አለበት አልክ። ይቅርታ መሰረት ነው። ይቅርታ ካላደረግን፣ ውስጣችንን ንጹህ ካላደረግን፣ የበደልናቸውን ሰዎች ይቅርታ ካልጠየቅን አዲስ ዓመት ነው ብለን መተን ብዙ ነገር ብናቅድ፣ ብንናገር፣ በዚህ ዓመት ይሄን አሳካለሁ ብንል ምንም ዋጋ የለውም። ስለዚህ በአዲስ ዓመት እንደውም ዋናው መደረግ ያለበት ትልቁ መሰረት የሚባለው ነገር ይቅርታን መለገስ ለሰዎች፣ ይቅርታን ሰዎችን ደግሞ መጠየቅ ነው ብዬ አስባለሁ። እና እንደው እስኪ ግን ይቅርታ ራሱ እቅድ ይሆናል ብለህ ታስባለህ? በአዲስ ዓመት የምናቅዳቸው እቅዶች ውስጥ ይቅርታ ማድረግ አለብኝ፣ ይቅርታ መጠየቅ አለብኝ ብሎ ሰው ማቀድ አለበት?
Why not? ለምን አያቅድም? ገባሽ? እኔ በ2014 ብዙ ጊዜን ያጠፋሁት ይቅር በማለት ነው። በ2015ም ብዙ ጊዜን የማጠፋው በይቅርታ ነው። የይቅርታ ትርጉም ውስጥን ማደስ ነው። ገባሽ? ሰዎች በጣም ጎድተውኛል፣ በድለውኛል። የጎዱኝ መምህራኖች አሉ። ትምህርት ቤት bully አድርገውኛል። ሰዎች አይወዱኝም ነበር። ገባሽ? Social media ላይ አሁንም የሚተቹኝ ሰዎች አሉ። ስለዚህ አእምሮሽ ስለማያውቅ ቂም ይዛል፣ ሰዎችን ይጠላል። ይሄ ግን ምን እያደረገሽ ይመጣል? ከአምላክሽ በረከት፣ ከአንቺ ኃይል power እያራቀሽ እያራቀሽ ከግንዷ የተቀነጠሰች ቅርንጫፍ ያደረግሽና ትደርቂያለሽ። የገባኝ ምንድን ነው? ይቅር ባልኩት ልክ ነው ስኬታማ መሆን። ይቅር፣ ምክንያቱም ውስጤ ይቅር ሲል እንዳልኩሽ የዓለማችንን ትልቁ power ን ማግኘት ይጀምራል። ትልቁ ኃይል ደግሞ ፈጣሪ ነው። ወደድሽም ጠላሽም ፈጣሪሽ ያለው ባንቺ ውስጥ ነው። ወይ ቂም ነው የሚኖረው፣ ወይ ፈጣሪም ነው የሚኖረው፣ ወይ ጥላቻ ነው የሚኖረው፣ ወይ የአምላክ ሰላም ነው የሚኖረው፣ ወይ ፍቅር ነው የሚኖረው፣ ወይ ደግሞ ፍርሃት ነው የሚኖረው። ስለዚህ አሁን ሁለቱ አብረው አይሄዱም። ይቅር አለማለትና ፈጣሪ አብረው ስለማይሄዱ አንቺ አምላክን የምትፈሪና የእኔ ስኬት ደጋፊ ነው፣ በአዲሱ ዓመት የሚረዳኝ እሱ ነው ብለሽ ካመንሽ መጀመሪያ ይቅር ለማለት መወሰን መቻል አለብሽ። ሙስሊም ሆነሽ ይቅር ሳትይ ሶላት የምትሰግጂ ከሆነ ውሸት ነው፣ ማስመሰል ነው። ቤተ ክርስቲያን ሄደሽ የምታስቀድሺ ከሆነ፣ church የምትሄጂ፣ መጽሐፍ ቅዱስ የምታነቢ ከሆነ፣ ከዘጋሽ በኋላ እንትና እኮ እንደዚህ አድርጓል፣ መንግስት እኮ እንደዚህ አድርጓል፣ ይሄ እንደዚህ ብሎ የሚል ጥላቻ፣ ባሌ በዚህ ገብቶ በዚህ ወጥቶ፣ ብዙ ሰዎች አሁን ራሳቸውን ይሸውዳል። ብዙ ሰዎች የማስመሰል ጎዳና ላይ ናቸው ያሉት። ይቺ ሀገር የማትለወጥበት ቁጥር አንዱ ነገር ምንድነው? ይቅርታችን የውሸት ነው። የሚዲያ ነው ወይ የመድረክ ነው፣ የ social media ነው። ከውስጡ ለምን መሰለሽ? ክርስቶስ መስቀል ላይ የገረፉትን የሰቀሉትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። መጀመሪያ ተረድቷቸዋል። እነዛ ሰዎች እየተነዱ ያሉት በመንፈሳዊ ንቃት፣ በአምላክ ኃይል፣ በእውነት ሳይሆን በሀሳባቸው፣ ሰው በመራቸው፣ programmed በሆኑት መንገድ ሄደው ነው ያንን ክፉ ነገር እያደረጉ ያሉት። የበደሉን ሰዎች ስለተበደሉ እኮ። እኔ ድሮ በውስጤ ቂም በያዝኩኝ ሰዓት፣ ሰዎች በጠሉኝ ሰዓት፣ ባገኘሁት አጋጣሚ በቃ ወይ መተቸት ወይ መጥላት ወይ ማጥቃት እላለሁ። ለምን? ውስጤ ላይ ያለውን ነው ከላይ የማሳየው። እያንዳንዱ አንቺ ራሱ ስትናደጅ፣ አሁን ቢሮ በጣም ተናደሽ፣ አለቃሽ አናዶሽ መስደብ ስለማትችይው ታክሲው ስትገቢ ወያላውን ትቆጪዋለሽ። ገባሽ? ተናደሽ አላ ተደስተሽ ከሆነ ደግሞ ይሄ ደስታ ይጋባል፣ ከሊፍቱ ይጀምራል። ጥበቃዎቹ ሰላም ሆኖ ፊትሽ ያፈካል። በቃ ሊስትሮ የምታገኙ ሰው ሁሉ cheer እያደረግሽ ነው የምትሄጂው። ውስጥሽ ላይ ያለው ያ ነገር ስለሆነ እስቲ ውጪና መንገድ ላይ ሰዎችን ተመልከቻቸው። እኔ ድሮ ሳልታወቅ በፊት መገናኛ መሀል ላይ ቆሜ ሰዎችን ፊት አያለሁ። አሁንም መኪና ውስጥ ያለው see people ፊታቸው ነው ያለው። ይቅር ያላለ ፊት ይበዛል። የተጨነቀ፣ አይኑ የቀላ፣ ገባሽ? ሰው ስታይ ያ ሰው ይቅር አላለም። ለምን? ስራዬ ከዚህ ጋር ስለሚገናኝ የዋና ትልቁ ሰዎችን የማከሚያ tool ኤ ይቅርታ ስለሆነ አያለው። ሰዎች የሚሰቃዩት በሆነው ነገር ሳይሆን በሆነው ነገር ምክንያት በውስጣቸው የያዙት ቂም ነው። አንዳንድ ጊዜ ሰዎችን ይቅር ትያለሽ፣ ግን መስተዋት ፊት የምታዩን ሰው ይቅር አትዩ። ብዙ ሰዎች አውቃለሁ፣ የደፈራቸውን ይቅር ብለዋል፣ የጎዳቸውን ይቅር ብለዋል፣ የጠላቸውን ይቅር ብለዋል፣ ሀገራቸውን ይቅር ብለዋል። ራሳቸውን ግን የሚጠሉ ሰዎች አሉ። ራሳቸውን ምን ነው በሞትኩኝ የሚሉ ሰዎች አሉ። ራሳቸውን ከመጥላታቸው የተነሳ ሰውነታቸውን abuse የሚያደርጉ ሰዎች አሉ። ትዳራቸውን የሚያፈርሱ ሰዎች አሉ። ሰዎችን የሚጎዱ ሰዎች አሉ። ራሳቸውን እየጎዱ ስለሆነ ማለት ነው። የምንኖርበት ዓለም እኔ አሁን እንደበሰለ ሰው ስልሽ life ኤን somehow እያየሁት የሆነ ነገር እየገባኝ ነው። ያደግኩበት ሁኔታ ትክክል አይደለም። በልጅነቴ መማር የሚገባኝን አልተማርኩም። የሚገባኝ ፍቅር አልተሰጠኝም። አቅጣጫ ያሳየኝ ሰው የለም። በሰከረ ማህበረሰብ ውስጥ፣ በጠፋ ሀገር ውስጥ፣ ዓለም ውስጥ የተወለድነው ሁላችንም፣ ገባሽ? ስለዚህ ምን ማለት ነው? እኔ perfect አይደለሁም፣ እሳሳታለሁ። ከጠዋት እስከ ማታ እሳሳታለሁ። አንቺ ትሳሳቻለሽ፣ ወታደሩ ይሳሳታል፣ ፖሊሱ ይሳሳታል፣ አለቃችን ይሳሳታል፣ ሚስቴ ትሳሳታለች። የምታደርገውን አታውቅም። ገባሽ? አሁን እንዴት እንዲህ ያደርጋል እንላለን ሰዎችን። እንዴት አስበሽዋል? አንቺ ስንቴ በቀን እንደምታጠፊ፣ ስንቴ ፈጣሪ እንደሚያቅጥፋ፣ እንዴት እንዲህ ያደርጋል፣ እንዴት እንደዚህ ያስባል፣ እንዴት የሚያደርገውን ነገር ቢያቅ ኖሮ ሰውየው እንደዛ አያደርግም። ስለዚህ ይህን ስታቂ ለሰዎች ማዘን ነው የምትጀምሪው። ለሰዎች መረዳት ነው የምትጀምሪው። ሰዎችን ከነስህተታቸው መቀበል ትጀምሪያለሽ። ልብ በይ፣ ያንቺን ስህተት እኔ ከተቀበልኩኝ እኔን ማድመጥ ትጀምሪያለሽ። እንዴት ነው እንዲህ የምታስቢው? አስተዳደግሽን ሳላቀው፣ የገጠመሽን ነገር ሳልረዳ፣ የሆንሽውን ነገር ማን ምን እንዳደረገሽ ሳላቅ፣ እዚች ጋር የምታደርጊው ነገር ብቻ እያየው አፌን ከፍቼ የምፈርድብሽ ከሆነ ሶስት እኮ እኔ ጋር ነው የሚያመራው። እኔ perfect አይደለሁም። እኔ perfect ነኝ ብዬ አላምንም። በቀን ውስጥ ብዙ ስህተት እሰራለሁ። አንዳንድ ሰዎች ለምሳሌ ሴሚናር ላይ መጡና በጣም ያደንቁኛል። አንተን ነው በጣም ማደንቅ። እኔ ነው የምታደንቀኛው? የኔ ደካማ ጎን ነገር አንድ፣ ሁለት፣ ሶስት፣ አራት፣ 10 ነገር ልነግረው እችላለሁ። ገባሽ? Mic ይዘሽ ስትቆሚ ወይ ሚዲያ ላይ ስታወሪ አንቺ ፍጹም መስለሽ፣ ሁሉም ሰው የተሰበረ ነው። እኔ ብዙ ዝነኛ ሰው፣ ብዙ ባለሀብት coach አደርጋለሁ፣ አስተምራለሁ። ሰዎች ያስመስላሉ። ኢንስታግራም ላይ፣ ፌስቡክ ላይ፣ ሚዲያ ላይ እንደሚታየው አይደለም life። እያንዳንዱ ህይወቱን ፍጹም አድርጎ social media ላይ የሚ post ሰው፣ ያ ሰው መኝታ ቤቱ ችግር አለበት። ያ ሰው ከካሜራ ውጭ ስቃይ ላይ ነው። ያ ሰው በድብቅ በሱስ እየጠፋ ነው። ምክንያቱም እውነታው ምንድን ነው? ዓለማችን አንድ ላይ ጠፍታለች። ኢትዮጵያ ብቻ አይደለችም። ዓለማችን፣ መንጋው፣ ፖለቲካ ስርዓቱ፣ ሚዲያው ጠፍቷል። ምን ማድረግ አለብን? ትንሽዬ space እስቲ የቀበሌውን አመራር ሰውዬ ሊቀመንበር እስቲ እንረዳ። እስቲ ጋዜጠኛውን እንረዳው። እስቲ ፓስተሩን፣ ቄሱን፣ ሼኩን እንረዳቸው። ገባሽ? እስቲ ነጋዴውን እንረዳው። ኑሮ አስወደደብን ብለን ሁሌ ከምንጮህበት እስቲ እንረዳው። ትንሽ የመረዳት ሲኖር ትልቅ ይቅርታ መምጣት ይጀምራል። መረዳዳት እንጀምራለን። እኔ አንቺን ካልተረዳሁሽ ግን ይቅር አልልሽም። ስለዚህ ትልቁ እቅድ መሆን ያለበት ምንድን ነው? ይቅርታ ነው መሆን ያለበት። ለምን ካልሽኝ ይቅር ስትይ ከትልቁ አምላክ ጋር እየተገናኘሽ ትመጫለሽ። አምላክሽ ደግሞ በመንገድ ሁሉ ብርሃን ሆኖ ይመራሻል። የሚያስፈልገውን ሰው፣ ቴክኖሎጂ ወደ አንቺ ያመጣል። ስለዚህ ይቅርታን 90% እቅድ ነው ማድረግ መቻል ያለብን።
በደንብ እንደዛ ካልን ዘንዳ ይቅርታን እቅድ የምናደርግ ከሆነ መጪው አመታችን፣ ስኬታችን፣ እቅዳችን ከሁሉ ነገር ቀድሞ ይቅርታ መምጣት ካለበት፣ ከይቅርታ በኋላ ከሆነ ፍሬያማ የሆነ ነገርን የምናመጣው በህይወታችን ውስጥ እንዴት ነው ይቅርታን መለማመድ ያለብን? ማኔ ብዙ ጊዜ አንተ በምትናገራቸው ንግግሮች በስበት ህግ ታምናለህ። ሰዎች ወደ ራሳቸው ያለውን ነገር ራሳቸው ናቸው የሚስቡት፣ በሚናገሩት ነገር፣ በሚያደርጉት ነገር፣ በየቀን በቀን እንቅስቃሴያቸው ትላለክና ሰዎች እስኪ ይቅርታን ራሱ ወደ ራሳቸው ማምጣት፣ ምክንያቱም ይቅር ብለው እኮ ፈልጋለሁ፣ ብዙ ሰው ይቅር ብለው እኮ ፈልጋለሁ ግን አልቻልኩኝም፣ ይቅርታ መጠየቅ እኮ ፈልጋለሁ ግን አልቻልኩኝም ይላሉና በምን አይነት መንገድ ነው የይቅርታ ሰው መሆን የሚቻለው? ውስጣችንን ይቅር ባይ ማድረግ የሚቻለው? ሰዎችን የሚሸነፍ፣ ዝቅ የሚል፣ ይቅርታ የሚጠይቅ ሰው፣ ጥፋቱን የሚያምን ሰው መሆንና በአዲስ ዓመት ደግሞ ያቀድነውን ነገር ማሳካት የምንችለው የይቅርታ ልምድ እንዴት በማድረግ ነው?
መጀመሪያ የሚረዳ አእምሮ ልትይዥ ያስፈልጋል። አሁን እኔ ባደግኩበት መንገድ፣ በእኔ ሃይማኖት፣ በእኔ ትምህርት አንቺ እንደዛ እንድትኖር ይፈልጋሉ። እኔም ብቻ እንድጠቅምኝ ይፈልጋሉ። ገባሽ? ያ ካልሆነ እጎዳለሁ፣ ውስጤ ይጎዳል፣ ይጎዳል፣ ይጎዳል። ያ ቂም በውስጤ ተጠረቃቅመዋል። ስለዚህ ለብቻዬ ቁጭ ብዬ እኔ ያደረኩትን ነገር ነው የምልሽ። ለብቻዬ ቁጭ ብዬ ምንድን ነበር ልጅነቴ? ምንድን ነው እናት አባቴ ያደረጉብኝ? ምንድን ነው አስተማሪ ያደረጉብኝ? ምንድን ነው ትምህርት ቤት ላይ happen ያደረገው ነገር? ምንድን ነው ፍቅረኛ ያደረገ? ቁጭ ብዬ ውስጤ ላይ ያለውን ቂም፣ በቀል እንደ ሌላ ሰው ሆኜ ማየት ጀመርኩ። እንደ ሌላ ሰው ሆኜ አየሁት። ምክንያቱም ብዙ ሰው የአሉታዊ ሀሳብና ስሜት ሸክም ተሸክሞ ነው የሚሄደው። ሸክማቸው የከበደ ኑ ወደ እኔ ያሳርፋቸዋል የተባለው የድንጋይ ሸክም የተሸከመ ሰው አታገኝ። የሀሳብ ሸክም፣ የቂም በቀል ሸክም፣ የጥላቻ የፍርሃት ሸክም፣ የስጋት ሸክም። ያን ሸክም ለማራገፍ መጀመሪያ ሸክሙ በአንቺ ውስጥ እንዳለ ማየት መቻል አለብሽ። የሚገርምሽ ነገር ማየት ስትጀምሪ ይቅር ማለት ትጀምሪያለሽ። ምን አደረግሽው? እንደ ሌላ ሰው ሆነሽ ያንቺን ህመም ስታዩ ሁለት ሰዎች አሉ። እዚህ ጋር የተበደለው ስሜት አለ፣ እዚህ ጋር ደግሞ የሚያየው አለ። የሚያየው የፈጣሪ ልጅ ሊጎዳ የማይችለው መንፈሳዊ ዘላለማዊ ነው። የሚታየው ደግሞ ይሄ ምድር ያሰቃየው፣ ያንከራተተው፣ ያሳመመው የውሸት ማንነት ነው። So ያን ማንነት ምን ጥቅም አለው? በስበት ቅድም እንዳልሽው ሰው በልቡ ቂም ከያዘ እንደገና ቂም ይስባል። ድህነት ከያዘ ይስባል። ስለዚህ ይሄ ነገር ከውስጤ ካልወጣ እንደዚህ አይነት ነገሮችን ነው የሚስበኝ። ለምሳሌ ሽን ጠይቃቸው፣ ሁሌ ጊዜ ሰው ይጎዳቸዋል አይደለ? ሁሌ ትጎዳለች፣ ትጎዳለች፣ ትጎዳለች። ለምን ብላችሁ ጠይቃችሁ ታውቃላችሁ? እኔ እንደዛ ነበር። ሁሌ ሲጎዱኝ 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 ሲጎዱኝ። ከዛ አንድ The Power of Now የሚል መጽሐፍ አለ፣ ኤካርት ቶሌ የጻፈው ማለት ነው። መጽሐፉን ሳነበው ምን ይላል? ሰዎች ባለማወቅ በውስጣቸው መጥፎ ሀሳብና ስሜት ሲይዙ ሌላ በውስጣቸው ባለማወቅ መጥፎ ሀሳብና ስሜት የያዙ ሰዎች ያጠቋቸዋል። እንዴ ሰዎች አይተው ሲያስጠላኝ ይሉኛል። እኔ አይተው ሲያስጠላኝ ሲደብረኝ ይላሉ። በቃ ትምህርት ተሰብስበው ለምን በህይወቴ መንገድ ሰው ሁሉ ጥላቻ ስለሰጠኝ እኔ ጥላቻዬ ነኝ ብዬ ስለተቀበልኩኝ ገባሽ? ሌላ ጥላቻቸው ነኝ ብሎ የሚያስቡ ሰዎች ያጠቁኛል። አህ ያችን ነገር ሳነብ ውስጤን ማጥራት ጀመርኩኝ። አሁን የሚገርምሽ መሀል መንገድ ላይ እንዲህ መኪናውን አቁሞ በራፍ ከፍቶ ሩጦ መጥቶ የሚያቅመኝ ሰው አያለሁ። Sometimes ሰዎች they call me and ብዙ ውድ ብር ከፍለው እኔን ለማድመጥ ውድ ብር ከፍለው የመጡ ሰዎች አሉ። ሴሚናር ላይ የሚሄዱ ሰዎች አሉ። Retreat ላይ የሚሄዱ ሰዎች አሉ። ገባሽ? ደውለው ወደ ዞ ብለው የሚያለቅሱ ሰዎች አሉ። ይሄ ግን ከየት እንደመጣ ነው that I started ራሴን መቀበል፣ ከመንፈሴ ጋር መሆን፣ የበደሉኝን ሰዎች በሙሉ ይቅር ማለት። አሁን እዚህ ጋር በቴሌቪዥን ሳይ ድሮ የጎዱኝ ሰዎች ይቅር ብያቸዋለሁ፣ እንድትቃጠሉ አልፈልግም። ገባሽ? እኔ ስታይ ኦ አድርጌዋለሁ፣ የታባታችሁ አላስቆማችሁኝም። No, no, no፣ ይቅር እላችኋለሁ፣ እወዳችኋለሁ። ለእናንተ ብዬ ነው። Of course ይጠቅማችሁ ይችላል፣ ግን ከምንም በላይ እኔ ነፃ ያወጣኛል። ገብቶሻል? አንቺ የይቅርታ ሰው ከሆንሽ ምንም ምንም አትፈሪ፣ ምንም ምንም አትፈሪ። እኛ እኮ ቂም ማንይዝበት ሰው እኮ የለም። ገባሽ? የማናቀው ሰው even ፊልም ላይ የሆነ character ይዘን እሱ ሰውዬ አይመቸኝም እንላለን፣ እሱ በጣም ያስጠላኛል እንላለን። የድሮ የሞተ የሀገር መሪ አለ፣ አፄ ምኒልክ፣ አፄ ኃይለሥላሴ ሞተዋል እኮ። በእነሱ ቂም ይዞ አለ። በቃ የሞተ ሰው ለሞተ ሰው እሱ ድሮ ላጠፋው፣ እሱ ከመወለዱ በፊት ኃይለሥላሴ ለሰራው ስህተት ዛሬ የሚንቆረቆር ሰው አለ። ይሄ ሰው አንቀላፍቷል፣ አልነቃም። ለምን እንደዚህ ስለ ኃይለሥላሴ አሰብ ብሎ ደግሞ ሌላ ሰው ደግሞ ቂም ይዘበታል እዛ ላይ ማለት ነው። ገባሽ? አንዱ ሌላውን እየወለደ ይመጣል።
በጣም።
ይህንን ሰንሰለት ግን የምትበጥሺው ለብቻሽ ሁኚ፣ ራስሽን ሌላ ሰዎች ተመልከቺ። ገባሽ? መጎዳትሽን ከስሜቱ ነጥዩ። አድምጭኝ። መጎዳትሽን ከስሜቱ ነጥዩ። ሰው በጥፊ መታኝና ጵኒኤል በጥፊ መታችኝ፣ ጵሌን በጥፊ መታችኝ አደለ? እሷ በቃ ሰው የለውም ብላ ነው አደለ እንደዚህ ያደረገችኝ? ቆይ ምናምን እያልኩኝ በውስጤ የፈጥረው ያ ነው የሚጎዳኝ። የጥፊ እኮ ይረሳል ከ2 ደቂቃ በኋላ። ገባሽ? አንድ ዶሮ ቢኖር እዚህ ጋር ወይም ድመት ቢኖር በድንጋይ በወረውርበት ይሸውዳል። ከ2 ደቂቃ በኋላ ረስቶታል። የራሱ life እየኖረ ነው። ሰው ቢሆን ግን ወይኔ ገሎ የነበር እኮ፣ እግዚአብሔር እኮ ነው ያዳነኝ ይላል። ለልጁ ያሳያል፣ ለሚስቱ ያሳያል፣ social media ላይ ፖስታል። አንዴ በተወረወረው ድንጋይ 1 ሚሊዮን ጊዜ 20 ዓመት፣ 30 ዓመት፣ 40 ዓመት እየተሰቃየ ይኖራል። በትውስታው ምክንያት ማለት ነው። አሁን ድንጋዩ ነው የጎዳው ወይስ ደግሞ በውስጥ የያዝኩት ሀሳብ ነው የጎዳኝ? በውስጤ የያዝኩት ሀሳብ ነው የጎዳኝ። ስለዚህ ለብቻዬ ምንም ጥቅም ስለሌለው፣ ምክንያቱም የቱንም ያህል ቂም ቢይዝ ምን ጥቅም አገኛለሁ? ቂም ያስኩኝ ለምሳሌ ወይ የመንግስት ባለስልጣን ላይ ወይ ኃይለ ስላሴ ላይ ወይ የሆነ ሰው ላይ ቂም ያስኩኝ ጥቅም አገኛለሁ? አላገኝም። ምንም ጥቅም የለውም። ግን አእምሯችን ጥቅም እንዳለው አድርጎ ይነግረናል። እኔን ከበደልሽኝ ገባሽ፣ የትም አታመልጭም፣ የዘራሻትን ታጭዳለሽ። እኔን ከበደልሽ፣ እኔን ከሰደብሽ፣ እኔን ካጭበረበርሽ you will never ከፍርድ ቤት ልታመልጭ ትችላለሽ። ከሰማያዊ ፍርድ ቤት አታመልጭም። ትሰቃያለሽ፣ እንቅልፍሽን አትተኝም። እሱ የእኔ ኃላፊነት አይደለም። የበደሉኝ ሰዎች አሳድጄ መበቀል፣ በቀል ያውቀዋል፣ ይበቀልሻል። ህግ ነው፣ ህግ ነው። ፈጣሪ ማለት የሚበቀልሽ አንቺ የዘራሽውን እያጨድሽ እንጂ ቆሞ አንቺ እንዲያርግሻል እነዚህ አይልሽም ፈጣሪ። የአንቺ አውቶማቲክ ስራ አውቶማቲክ ቅጣት ያመጣል። እኔ ግን አንቺን ይቅር በማለቴ ብዙ ጥቅም አገኛለሁ።
በጣም።
ምክንያቱም ምን ተብሏል? የሰማይ አባታችሁ ይቅር እንዲላችሁ የበደሏችሁን ሰዎች ይቅር በለው። ገባሽ? እያንዳንዳችን የሚያስጠላ ኃጢአት ተሸክመን ነው ያለነው። ይቅርታ ያስፈልገናል። ስለዚህ ፈጣሪ ይቅር እንዲለን ከፈለግን ሰዎችን ይቅር ማለት ቀላሉ ነገር።
ተመልካቾቻችን፣ እየተመለከታችሁ የነበረው የይቅርታ ፕሮግራማችን የዘመን መለወጫ ልዩ የበዓል ፕሮግራማችንን ነው። አመቱ መጪው አመት በይቅርታ የምንሻገርበት ይሆን ዘንድ ስለ ይቅርታ ብዙ ነገሮችን እያነሳን ነው። ከዚህ ቀደም ደግሞ ጳጉሜ ላይ ከዛሬ በፊት የነበሩትን 5 ቀናቶች እንደ አባይ ቲቪ በይቅርታ እንሻገር የሚል አንድ campaign ን አዘጋጅተን ብዙዎቻችን ስለ ይቅርታ እያወራን ነበርን። የበደልናቸውን ሰዎች ፊት ለፊት ቀርበን ይቅርታ ብለናል። የበደሉንም ሰዎች ደግሞ ይቅርታ እንዳደረግንላቸው ፊት ለፊት ተናግረናል እና ትልቁ መሻገሪያ ቃላችን የነበረውም ደግሞ በይቅርታ እንሻገር የሚል ነበርና እችን 5 ቀን ሙሉ 2014 ምን እንደሚመስል የገመገምንበት፣ ወደ 2015 ደግሞ በይቅርታ ለመሻገር ትልቅ ሀሳብን ይዘን የተነሳንበት ትልቅ campaign ነበርና ውጤታማ የነበረም ነው። በመጨረሻ ማኔ ላንተም እድሉን ልስጥክና የዚህ አካል እንድትሆን በአለፈው ዓመታት ውስጥ የበደልካቸውን ሰዎች ይቅርታ ጠይቅ። የበደሉክ ብዙ ሰዎች ሊኖሩ ይችላሉ። እነሱንም ደግሞ ይቅር ብያችኋለሁ፣ በይቅርታ እንሻገር የሚለውን የመጨረሻ መልእክትህን አስተላልፍልኝ።
እኔ ቅድምም ብያለው፣ አሁንም እላለው፣ ሰዎች ጠፍተናል። የሰው ልጅ ኢትዮጵያ ውስጥ ብቻ አይደለም፣ አሁን በጣም በሚያሳዝን ሁኔታ ላይ ነው ያለነው። በጣም ይቅርታ የሚያስፈልግበት የእውነት ነው የምልሽ፣ የውሸቱ ሳይሆን የውሸቱ ይቅርታ እኮ አለ። በየመንደሩ ብትሄጂ ሽማግሌዎች ይሰበሰባሉ፣ በሚዲያም ይነገራል፣ social media ላይም አለ፣ በመስጊድ ቤተክርስቲያን ይነገራል። ሰው እንዴት ይቅር አለማለት እየገደለን እንደሆነ አልገባውም። እና እንደ ሰው ልጅ ይቅርታ luxury አይደለም፣ necessary ነው። በቃ ልክ በቀን ሶስቴ እንደምንበላው ነፍሳችንም መንፈሳችንም ይቅርታ ይፈልጋል። ገባሽ? አንዳንዴ ሰዎችን በጣም ጎድተሻቸው ምንም እንዳልተፈጠረ ዝም ትያለሽ፣ አትረጃቸውም። ገባሽ? አባትሽ ለምሳሌ አንዲት ልጅ ጋር እያወራው ነበር በዚህኛው ጊዜ ማለት ነው። እና አባቷ ያለ ምክንያት ይሰድባታል። ምንም አታውቅም ይቺ ልጅ። አባቷ ያለ ምክንያት ይሰድባታል፣ ይሰድባታል፣ በጣም ጎድቷታል። የአባቷን ልይዛለች። አስተማሪዋ ደብተር ሰብስበሽ አምጪ አላት፣ ሊያሳርም ማለት ነው። ደብተር ሰብስባ ስትመጣ የአስተማሪዎች ቢሮ ሊደፍራት ሞከረ። ገባሽ? ሊደፍራት ሲታገላት even ግድግዳ ጋር ተጋጭታ ምክንያት አላት። እና ይቺ ልጅ እኔ ጋር ስትመጣ የመጣችው ምን ብላ ነው ስትደውልልኝ፣ social media የደወለችልኝ፣ በቃ ራሴን አጥፊ አጥፊ ይለኛል፣ ድሮ ጎበዝ ተማሪ ነበርኩ፣ ሞራሌን አጣሁት፣ ወኔን አጣሁት ስትለኝ እኔ ሰው እንደዚህ የሚሆነው ይቅር ስላላለ እንደሆነ አውቃለሁ። ምንድን ነው በህይወትሽ የተፈጠረው ንገሪኝ አልኳት። አሁን እሷ በሌላ ነገር መስሏታል እንግዲህ አታውቀውም ወይም ሰው አልነገራትም ቂም መያዟ እንደሆነ እየጎዳት ያለው ምንድን ነው ስላት ነገረችኝ። ስለ ይቅርታ ማውራት ስጀምር አባቷ ያለ ምክንያት ጎድቷታል። አስተማሪዋ ጭንቅላቷ ላይ የሆነ እንትን ነገር አለ። ስታየው እንዴት እንደምትናደድ በሱል ምክንያት ከተማ ራሷ አትመጣም። ገባሽ? ስለዚህ ይቺ ልጅ ይቅር እንድትል ማድረግ ሲጀምር ከውስጧ አባቷን እንድትረዳ አሁን አልኳት፣ አንቺ አልኳት በእንደዚህ አይነት ሁኔታ ውስጥ አድገሽ ነገ እናት ብትሆኚ ጥሩ እናት ትሆኛለሽ። ልጅሽን ያለ ምክንያት መሳደብ ብትጀምሪ ለምን አባትሽ ያስገባሽን ነገር ልታወጪ ነው። አባትሽም ያልነገረሽ ያለፈበት መጥፎ ነገር አለው። አንቺ እድለኛ ነሽ፣ እኔን እየሰማሽኝ ነው፣ ደውለሽ coach እየተደረግሽ ነው። ግን አባትሽ ይህን ነገር ስላላገኘ በልጅነቱ የተሰጠው ነው እየኖረ ያለው፣ አውቆት አይደለም። ማንም አባት አውቆ ልጁን አይጎዳም። ማንም እናት አውቃ ልጁን አትጎዳም። ማንም አስተማሪ ቢያቅ አምላክ በልቡ እንዳለ ቢያቅ እቺ ልጅን ደፍሮ አስገድዶ ደስታ አገኛለሁ ብሎ አይሄድም። ስላላወቀ ጨለማ ውስጥ ስላለ፣ ነፃ ፍቃዱን ስላጣው ነው። ይህም ስትረጂ ገባሽ፣ ለይቅርታ ትነሻለሽ። Guess what? ያቺ ልጅ ይቅር እንዳለች ሰላም መሰማት ጀመራት ማለት ነው። ገባሽ? አምላኳ ማግኘት ጀመረች፣ ኃይል ማግኘት ጀመረች። ስለዚህ እኔ ይህን ስለማቅ ለሰው ብዬ ሳይሆን ለራሴ ብዬ ይቅር እላለሁ። ቂም የያዝኩበት ፖለቲከኛ የለም፣ ቂም የያዝኩበት አርቲስት የለም፣ ቂም የያዝኩበት ድሮ የጎዳኝ ሰው፣ ቀጥሬ ያባረርኳችሁ ሰዎች ይመቻችሁ፣ ሁላችሁንም ይቅር ብያችኋለሁ፣ ለራሴ ብዬ ማለት ነው። ብቸኛው የምንሸጋገርበት ድልድይ ውስጣዊ ኃይል ነው። እሱም ይቅርታ ይባላል። እኔ ይቅር ለማለት በጣም ዝግጁ ነኝ። ክብሬ ገደል ይግባ፣ ከሰላሜ አይበልጥም። ጀግንነቴ ምና አይበልጥብኝም። እኔ ፋራ ልባል፣ እኔ ጅል ልባል፣ እኔ ሞኝ ልባል። ምክንያቱም ዓለም ላይ ክብር ከማግኘት በመንፈሴ ሰላም ማግኘት ለእኔ በጣም የተሻለ ነው። ስለዚህ ያጠፋሁት ሰው ካለ እግሩ ላይ ወድቄ ይቅር እላለሁ። ለራሴ ብዬ ነው፣ ለአንተ ብዬ አይደለም። ዓለም oh no, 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 it's ለእኔ ጥቅም ብዬ ነው የማደርገው። ስለገባኝና ጥቅሙን ስለቀመስኩት ነው። ሞክሩና እዩት፣ ሞክሩና እዩት። ያን ነው የምለው።
እጅግ በጣም አድርጌ አመሰግናለሁ ማኔ። መልካም በዓል፣ መልካም አውደ ዓመት ይሁንልን። እንኳን አደረሳችሁ ብል የምትለው ሰው አለ እንዴ?
እንኳን አደረሳችሁ ምላቸው ሰዎች ቤተሰቦቼ፣ ስለወለዱኝና እዚህ ምድር ላይ ስላመጡኝ፣ አብረውኝ ስለሆኑ and በጣም የምኮራባቸው የስራ team ኦች አሉኝ የሚደግፈው ከበስተጀርባዬ ሆነው፣ ካሜራማኖቼ፣ assistant ኤ፣ ብዙ ስራዎች የሚሰሩ ሰዎች አሉ። ከዛ በተረፈ ነው በጣም ማደንቃቸው አድናቂዎች አሉኝ፣ አደንቃቸዋለሁ። የሚከተሉኝ ገባሽ፣ እዚህ ቦታ ያደረሱኝ፣ የሚሰሙኝ፣ ሴሚናሮች ጋር የሚመጡ፣ ይቅር ለማለት የተዘጋጁ ሰዎች ናቸው። አስተማሪ አሸናፊ ታዬ፣ መላው ኢትዮጵያ ሕዝብ ሁሉም እንግዲህ ብዙ ወዳጆች አሉኝ፣ ብዙ ጓደኞች አሉኝ። በዚህ ስራ ያገኟቸው ማለት they know me፣ ያውቃሉ፣ እኔም አውቃቸዋለሁ። አርባ ምንጭም ያሉ፣ አዲስ አበባም አሉ፣ በመላው ዓለምም ያሉ፣ አረብ ሀገር፣ አሜሪካ ያሉ ተከታታዮች ያሉ፣ ለሁሉም ፈጣሪ እንግዲህ ዘመኑ የይቅርታ፣ የአዲስ ዓላማ፣ የመታደስ፣ ራሳቸውን የሚያሸንፉበት፣ አንዳንዶቻቸው ወደ ሀገራቸው የሚመጡበት፣ ያሰቡትን ነገር የሚያሳኩበት እንዲሆን ከውስጥ እመኝላችኋለሁ። ለሁላችሁ መልካም አዲስ ዓመት። Thank you so much።
በጣም አድርጌ አመሰግናለሁ ማኔ። ተመልካቾቻችን እንግዲህ በይቅርታ የነበረን ቆይታ ይህንን ይመስል ነበረ። መጪው ዓመት በግላችን፣ በቤተሰባችን፣ በከተማችን፣ በሀገራችን ላይ ሁሉ ይቅርታ ሰፍኖ፣ ሰላም ሰፍኖ፣ ደስተኛ ሆነን ሁላችንም ወደ አሰብንበት ወደ ተመኘነው ቦታ የምንደርስበት ይሆን ዘንድ የኔ ምኞቴ ነው። የበዓል የይቅርታ ፕሮግራማችን ይህንን ይመስል ነበረ። ሰላም ቆዩኝ። መልካም አውደ ዓመት።